አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ክቡራትና ክቡራን የቻነላችን ታዳሚዎች እንደምን አምሽታችኋል? ለምሽቱ የያዝናቸውን መረጃዎች ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። እጅግ በጣም አሳፋሪው የተቀዳሚ ሙፍቲ ጽናት። በዚህ መሀል ከኢድ እስከ ኢድ ዝግጅት በድምቀት የሚከበርበት ሁኔታ በጉጉት ይጠበቃል። ዛሬ በፓርላማው ጠቅላላ ጉባኤን አስመልክቶ በነበረው ውይይት ስብሰባውን የመሩት የመንግስት አካላት አቶ ታገሰ ጫፎ፣ አቶ አደም ፋራ፣ አቶ ብናልፍ አንዱዓለም፣ ዶክተር አህመዲን ናቸው። በስብሰባው ወቅት ሙፍቲ የሸራተን ጉባኤ አልቀበልም፣ ጉባኤተኛውም ግማሹ ሞቶ፣ ግማሹ በፍቃዱ ለቋል፣ ግማሹ ስራ ቆሟል፣ ግማሹ ተባሯል። ስለዚህ ጉባኤተኛ የሚባል የለም የሚል ጠንካራ አቋም ይዘዋል። ከላይ የተጠቀሱት የመንግስት አካላት ሰፊ ጊዜ ወስደው ሙፍቲን ለማባበል ከፍተኛ ጥረት አድርገዋል። ሙፍቲ ግን በአቋማቸው በመጽናት ጠቅላላ ጉባኤ የሚባል የለም ብለዋል። በመጨረሻም በሸራተን የተመረጡት 26 ዑለሞችና 7 ቦርዶች ጠቅላላ ጉባኤ ሆነው ይሰብሰቡ የሚል ሀሳብ በመንግስት በኩል ተነስቷል። በዚህ ጊዜ ሙፍቲ ቆመው የሸራተኑ ጉባኤን መልስ የምትሉ ከሆነ ስብሰባውን ትቼ እወጣለሁ ብለው ከመቀመጫቸው ተነስተዋል። በዚህ መልኩ በተደጋጋሚ በርካታ ጊዜ ስብሰባውን ረግጠው ለመውጣት የተነሱ ሲሆን ከላይ የተጠቀሱት የመንግስት አካላት ቆመው ሁሉ እየለመኑ ሙፍቲን አባታችን እባኮትን ይቀመጡ እያሉ በበርካታ ተማጽኖ እስከ መጨረሻው በውይይቱ እንዲቆዩ አድርገዋል። በተለይ ሙፍቲ ቦርዱ ባለበት በፍጹም ስብሰባ አልሰበሰብም የሚል ጠንካራ አቋም በመያዛቸው በሰላም ሚኒስትር ብናልፍ አንዱዓለም በኩል ቦርዱ ይቅርና 25 በሸራተን የተመረጡ ዑለሞች ብቻ ጉባኤውን እያድርጉ በሚል ስብሰባው ተጠናቋል። በዚህም ምክንያት ጠቅላላ ጉባኤው በመጀመሪያ በተጠራው መሰረት እንዲካሄድ በሰላም ሚኒስቴር በኩል ተጽፎ ለፊርማ የተዘጋጀው ደብዳቤ እንዲሰረዝ ተደርጓል። በመጨረሻም በሸራተን የተመረጡ 25 ዑለሞችን ለጉባኤ ማን ይጠራል የሚል ጥያቄ በሰላም ሚኒስቴር ቢሮ ተነስቶ ለሼህ ቃሲም የ25 ዑለሞች ጠቅላላ ጉባኤ ደብዳቤ እንዲጻፍ ቢጠየቅም ጉባኤ የሚባል ነገር እንደማይደረግ በመግለጽ ጉባኤው በእንጥልጥል እንዲቀር ተደርጓል። በዚህ መሀል ከኢድ እስከ ኢድ ዝግጅት በድምቀት የሚከበርበት ሁኔታ በጉጉት ይጠበቃል። የተቀዳሚ ሙፍቲ ጽናት የሚገርም ነበር። በቀጣይ መረጃም የዘንድሮውን የ12ኛ ክፍል የፈተና ውጤት በመቃወም በደብረ ማርቆስ ከተማ በዛሬው ዕለት ሰልፍ ተካሄደ። በሰልፉ ላይ መምህራንና ተማሪዎች የተሳተፉ ሲሆን በ12ኛ ክፍል ውጤት ተስፋቸውን የተነጠቁ ተማሪዎችና ወላጆች ፍትህ ይሰጣቸው በማለት ድምጻቸውን አሰምተዋል። ይህ በእንዲህ እንዳለ ለመጪው እሁድ መጋቢት 18 ቀን 2014 ዓ.ም በመላው የአማራ ክልል ባሉ ከተሞች የሰላማዊ ሰልፍ ጥሪ ተደርጓል። ጥሪውን ያስተላለፉት የአማራ ወጣቶች ማህበርና የአማራ ተማሪዎች ማህበር ሲሆኑ የተቃውሞ ሰልፍ የፊታችን እሁድ መጋቢት 18 2014 ዓ.ም ይደረጋል ሲል ባልደራስ ለእውነተኛ ዴሞክራሲ በፌስቡክ ገጹ አስነብቧል። ባልደራስ ለእውነተኛ ዴሞክራሲ ከ2 ሳምንታት በፊት ባወጣው መግለጫ አሁን ያሉት አስገዳጅ ሁኔታዎች የሚቀጥሉ ከሆነ ሕጋዊ የሆነ ሰላማዊ ሰልፍ ለመጥራት ሊገደድ እንደሚችል ማስታወቁ ይታወሳል። በቀጣይ መረጃም በኢትዮጵያና ሱዳን ድንበር ላይ ጦርነት መቀስቀሱን ነዋሪዎች ገለጹ። በኢትዮጵያና በሱዳን ድንበር ላይ በምትገኘው በረከት ከተማና አካባቢዋ በመንግስት ጦርና በህወሀት ኃይሎች መካከል ጦርነት መቀስቀሱን የአካባቢው ነዋሪዎች ተናገሩ። ነዋሪዎቹ ለአል አይን አማርኛ እንደገለጹት በከፍተኛ መሳሪያ የታገዘ ጦርነት መከፈቱንና ተኩስ መስማታቸውን ተናግሯል። ጦርነቱ የተቀሰቀሰው በሱዳን ግዛት ውስጥ በሚገኙት የሀምዳይትና የሎግዲ አካባቢዎች እንደሆነም የአካባቢዎቹ ነዋሪዎች ተናግረዋል። ጦርነቱን ማን እንደጀመረው የጠየቅናቸው ነዋሪዎቹ ጦርነቱ የተጀመረው ሱዳን በሚገኙ ኢትዮጵያውያን ነው ብለዋል። ነዋሪዎቹ እንደሚሉት ከዚህ በፊት የፌዴራል መንግስት የህግ ማስከበር ዘመቻ ሲያውጅ ከሁመራ ወደ ሱዳን ተሰደው የነበሩ ዜጎች አሁን ላይ በሱዳን ግዛት ሆነው ጦርነት መክፈታቸውን ለአል አይን አማርኛ አስታውቀዋል። ከበረከት በተጨማሪም በሁመራ ከተማ በሚገኘው ዲማ የፍተሻ ጣቢያ አካባቢም ጦርነት እንዳለ ነዋሪዎቹ ገልጸዋል። ጦርነቱ በሱዳን ግዛት በኩል በመቀስቀሱ ጉዳዩ የኢትዮጵያና ሱዳን እንደሆነ የሚገልጹ አካላት ያሉ ቢሆንም ይህ ግን ትክክል እንዳልሆነ ነዋሪዎቹ ተናግረዋል። በመሆኑም አሁን ያለው ጦርነት በኢትዮጵያና ሱዳን መካከል ሳይሆን በኢትዮጵያ መንግስት ጥምር ጦርና ሱዳን በሚገኙ የህወሓት ታጣቂዎች መካከል መሆኑን ነዋሪዎቹ ይናገራሉ። የኢትዮጵያ መንግስት በዚህ ጉዳይ ላይ እስካሁን ያለው ነገርም ሆነ ያወጣው መግለጫ የለም። ምንጭ አል አይን ነው። በቀጣይም እንግሊዝ 6000 ሚሳኤሎችን ለዩክሬን ጦር እሰጣለሁ አለች። ብሪታንያ ለዩክሬን ጦር 6000 ሚሳኤሎችንና 33 ሚሊዮን ዶላር የገንዘብ ድጋፍ እንደምታደርግ የሀገሪቱ ጠቅላይ ሚኒስትር ቦሪስ ጆንሰን አስታውቀዋል። ጠቅላይ ሚኒስትሩ በትናንትናው ዕለት በሰጡት መግለጫ ብሪታንያ ለዩክሬን የምታደርገውን ወታደራዊና የገንዘብ ድጋፍ አጠናክራ ትቀጥላለችም ብለዋል። በቀጣይ መረጃም ዩናይትድ ኪንግደም የኢትዮጵያ መንግስት ለሰብአዊነት ሲባል ግጭት ለማቆም መወሰኑን በበጎ እንደምትቀበለው አስታወቀች። የዩናይትድ ኪንግደም መንግስት የኢትዮጵያ መንግስት ለሰብአዊነት ሲባል ግጭት ለማቆም መወሰኑን በበጎ እንደሚቀበለው አስታውቋል። በኢትዮጵያ የሚገኘው የብሪታንያ ኤምባሲ በላከው መልእክት እንዳስታወቀው ኢትዮጵያ ዓለም አቀፍ ለጋሾች የሰብአዊ ድጋፍ ወደ ትግራይ እንዲያስገቡ በመፍቀዷ ከኢትዮጵያ መንግስት ጎን እንደሚቆም ገልጿል። የዩናይትድ ኪንግደም መንግስትም በኢትዮጵያ በኩል የተወሰደውን እርምጃ ተከትሎ ለአገሪቱ የሚያደርገውን ሰብአዊ ድጋፍ አጠናክሮ እንደሚቀጥልም አስታውቋል። ዓለም አቀፉ የለጋሾች ማህበረሰብ እያቀረበ ያለውን ድጋፍና እርዳታ በከፍተኛ መጠን እንዲጨምር የመንግስት ኮሙኒኬሽን አገልግሎት ቀደም ሲል ባወጣው መግለጫ ጥሪ አቅርቧል። በመጨረሻም የኢትዮጵያ መንግስት ለሰብአዊነት ሲባል ግጭት ለማቆም ስለመወሰኑ የወጣ መግለጫ። በከፍተኛ ችግር ውስጥ የሚገኙ ዜጎችን ሕይወት ለመታደግና የዜጎችን እንግልት ለመቀነስ ይቻል ዘንድ ከተለመደው የተለዩ እርምጃዎችን መውሰድ አስፈላጊ ሆኖ በመገኘቱ መንግስት ይህ ውሳኔ ከወጣበት ሰዓት ጀምሮ ተግባራዊ የሚደረግ ለሰብአዊነት ሲባል ግጭት የማቆም ውሳኔን አስተላልፏል። ሙሉ መግለጫው እንደሚከተለው ቀርቧል። የኢትዮጵያ መንግስት በትግራይ ክልል ለሚገኙ የሰብአዊ ድጋፍ የሚያስፈልጋቸው ዜጎች የሰብአዊ ድጋፍ አቅርቦቱ የተሳለጠ እንዲሆን የተለያዩ እርምጃዎችን በመውሰድ ላይ ይገኛል። በዚህም መሰረት የተባበሩት መንግስታት የሰብአዊ እርዳታ የአየር በረራዎች ቁጥር እንዲጨምር እንዲሁም ለእርዳታ አቅራቢ ድርጅቶች የነዳጅና የጥሬ ገንዘብ የሚቀርብበትን ስርዓት የተሳለጠ እንዲሆን ተደርጓል። ከዚህ ጋር በተያያዘም የዓለም አቀፉ የቀይ መስቀል ኮሚቴ፣ የዓለም ጤና ድርጅት እና የአውሮፓ ህብረት የሰብአዊ እርዳታዎችን ማድረስ እንዲችሉ የአየር በረራ ተመቻችቷል። ከዚህ በተጨማሪም የኢትዮጵያ መንግስት በአብዓላ መቀሌ የየብስ ትራንስፖርት መስመር በኩል የሰብአዊ እርዳታ አቅርቦት መድረስ እንዲችል አስፈላጊውን ሁሉ እያደረገ ይገኛል። ይሁን እንጂ በአሁኑ ወቅት በሺዎች የሚቆጠሩ የትግራይ ክልል ነዋሪዎች የሰብአዊ እርዳታን ፍለጋ ወደ አጎራባች ክልሎች እየተጓዙ መሆኑ እየተስተዋለ ነው።
በዚህም በትግራይ አጎራባች ክልሎች የሚኖሩ ዜጎች ከትግራይ ክልል የሚመጡ የሰብአዊ እርዳታ ፈላጊ ዜጎችን ተቀብሎ በማስተናገድ እያሳዩ ያለው በጎ ተግባር በሕዝቦች መካከል ያለውን የወንድማማችነትና የአንድነት መንፈስ የሚያሳይ ነው። መንግስት እነዚህ ዜጎች የሰብአዊ እርዳታው ከቀያቸው ሳያፈናቅሉ ባሉበት እንዲደርሳቸው ቢደረግም እንግልታቸውን እንደሚቀንስ በጽኑ ያምናል። በመሆኑም መንግስት በከፍተኛ ችግር ውስጥ የሚገኙ ዜጎችን ችግር በአፋጣኝ የመፍታት ኃላፊነቱ ከምንም ነገር በላይ ቅድሚያ የሚሰጠው መሆኑን በመረዳት የአስቸኳይ የሰብአዊ አቅርቦቶች ወደ ትግራይ ክልል በበቂ ሁኔታ መድረስ የሚችሉበትን ሁኔታ ለማሳካት የተቻለውን ሁሉ ጥረቶች ለማድረግ ቁርጠኛ መሆኑን ለመግለጽ ይወዳል። ክቡራን አድማጮቻችን፣ ለምሽቱ ያሰባሰብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን እናመሰግናለን። ከመረጃዎቹ ጋር አብሬያቸው የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን subscribe በማድረግ ተደራሽነቱን እንድታሰፉ በአክብሮት እንጠይቃለን።